ሰላማችሁ ይብዛ ቅዱሳን በያላችሁበት ከእግዚአብሔር አብ ከአባታችን ከጌታችንም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። ወንድማችሁ ዮናስ በድሉ ነኝ። ዛሬም ደግሞ እንደተለመደው የዕብራውያን መጽሐፍ ቅዱስን ምዕራፍ 2ን እናጠናለን። ከምዕራፍ 1 ጀምሮ እስከ ቁጥር 14 ድረስ ያለውን፣ ምዕራፍ 1 ከቁጥር 14 ድረስ ያለውን በአጭሩ ጠቅለል አድርገን ተመልክተናል። ዛሬ ደግሞ ምዕራፍ 2 ከቁጥር 1 ጀምሮ ያለውን እናጠናለን ማለት ነው። ቃሉን አነበዋለሁ። ስለዚህ ከሰማነው ነገር ምናልባት እንዳንወሰድ ለእርሱ አብልጠን ልንጠነቀቅ ያስፈልገናል። በመላእክት የተነገረው ቃል ጽኑ ከሆነ መተላለፍና ለመታዘዝም ሁሉ የጽድቅን ብድራት እንዲቀበሉ የጽድቅን ብድራት ከተቀበለ እኛስ እንዲህ ያለውን ታላቅ መዳን ቸል ብንል እንዴት እናመልጣለን? ይህ በመጀመሪያ በጌታ የተነገረ ነበርና የሰሙትም ለእኛ አጸኑት። እግዚአብሔር እርሱ ራሱ እንደፈቀደ በምልክትና በድንቅ ነገር በልዩ ልዩ ታምራትም መንፈስ ቅዱስንም በማደል አብሮ መሰከረለት። ስለ እርሱ የምንናገርበትን የሚመጣውን ዓለም ለመላእክት ያስገዛው አይደለምና፣ ነገር ግን አንዱን በአንድ ስፍራ ታስበው ዘንድ ሰው ምንድነው? ትጎበኘው ዘንድ የሰው ልጅስ ምንድነው? ከመላእክት ይልቅ በጥቂት አሳነስከው፣ የክብርና የምስጋናን ዘውድ ጫንክለት፣ በእጆችህ ስራ ላይ ሁሉ ሾምከው፣ ሁሉን ከእግሩ በታች አስገዛለት ይላልና ዛሬ በስፋት የምንመለከተው እንግዲህ ዕብራውያን መጽሐፍ ምዕራፍ 2 ቁጥር 1 እስከ ቁጥር 4 ድረስ ያለውን በስፋት የምንመለከተው። በዕብራውያን መጽሐፍ ቅዱስ ላይ ልናስተውለውና ልንረዳው የሚገባ ነገር ዋናው ምንድን ነው ብያችኋለሁ። ከዚህ በፊት ስለ ንግግሩ ነው። የዕብራውያን ጸሐፊ ዕብራውያን መጽሐፍ ምዕራፍ 12 ቁጥር 25 ላይ ምንድን ነው የሚያስጠነቅቃቸው? ለሚናገረው እምቢ እንዳትሉ ተጠንቀቁ። አያችሁ። ስለዚህ በጣም ትኩረት እንዲያደርጉበት የሚፈልገው የዕብራዊ ጸሐፊ ምንድን ነው? አስቀድሞ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶቻችን በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዘመን መጨረሻ ለኛ ተናገረን ነው ያለው አይደለ? ስለዚህ ተናገረን ካለ ለሚናገረው ደግሞ እምቢ እንዳትሉ ተጠንቀቁ ነው ዋናው ነገር። ብዙ ጊዜ ሰዎች ስለ ንግግሩ አይደለም የዕብራውያን መጽሐፍ ቅዱስን ሲያጠኑ ንግግሩን አይመስልም። ተናገረን ሲል እግዚአብሔር በልጁ ተናገረን ሲል በቃ የክርስቶስ ኢየሱስ መምጣት በራሱ በመስቀል ላይ ስራውን መስራቱ ምናምን ይመስላቸዋል። አይደለም። ስለ ንግግሩ ነው፣ ስለተናገረው የመንግስት ቃል ነው የሚያወራው ዕብራዊ ጸሐፊ። እንግዲህ ኢየሱስ ክርስቶስ የብሉይ ኪዳን የነቢያቱ፣ የመሳፍንቱ፣ የነገስታቱ ሁሉ ፍጻሜ ነው አይደለ? ኢየሱስ ክርስቶስ ሁሉም ነገር። ለምሳሌ ዘዳግም መጽሐፍ ምዕራፍ 18 ቁጥር 18 ላይ ምንድነው የተናገረው? ሙሴ ሲናገር ከወንድሞቻችሁ መካከል እንደኔ ያለ ነቢይ ያስነሳላችኋል፣ ቃሉንም በአፉ ያደርጋል፣ ከአፉ የሚወጣውንም ቃል የማትሰማ ነፍስ ከሕዝቡ ተለይታ ትጠፋለች ብሎ አስቀድሞ በዘዳግም 18:18 ላይ ሙሴ ተናግሯል። ያ ቃል ለማን የተጻፈው? ለጌታችን ለኢየሱስ ክርስቶስ ነው። ለጊዜው ግን ለኢያሱ ነው ያ ቃል የተነገረው፣ ፍጻሜው ክርስቶስ ይሁን እንጂ። ምክንያቱም ለጊዜው እስራኤልን የሚያሳርፋቸው፣ እስራኤልን ወደ ረፍታቸው የሚያገባቸው፣ ርስትን የሚያከፋፍላቸው ኢያሱ ነውና። ስለ ኢያሱም የተጻፈው ቃል እዛው ኢያሱ መጽሐፍ ምዕራፍ 1 ቁጥር 17 ጀምሮ ስታዩት በሁሉም ለሙሴ እንደታዘዘን እንዲሁ ለአንተ ደግሞ እንታዘዛለን፣ ብቻ አምላክ እግዚአብሔር ከሙሴ ጋር እንደነበረ ከአንተ ጋር ይሁን። በትእዛዜ የሚያምፅ ሁሉ የምታዘውንም ቃል ሁሉ የማይሰማ እርሱ ይገደል ይገደል ብለው ተናገሩ። ብቻ ጽና ይዞህ አሉት። አያችሁ፣ ብቻ ከሙሴ ጋር እንደነበረ ከአንተ ጋር ይሁን። አያችሁ፣ አሁን በዛን ጊዜም በነቢያቱ ተናገረን ሲል፣ በነቢያቱ አስቀድሞ ለአባቶቻችን ተናገረ ሲል፣ በነቢያቱ በኩል አስቀድሞ ሲናገር፣ በመሳፍንቱ በኩል አስቀድሞ ሲናገር የነቢያቱንና የመሳፍንቱን የነገስታቱን ቃል የማይሰማ ነፍስ ምንድን ነበር ፍጻሜው? ምንድን ነበር መጨረሻው? ይዛን ስንል ሞት ነው፣ መጥፋት ነው። ምክንያቱም ከአፌ የሚወጣውን ቃል የማይሰማ ነፍስ ትጠፋለች ብለው ተናግረዋል። ይሄ አስቀድሞ እግዚአብሔርም የተናገረው ቃል ስለሆነ ማለት ነው። ስለዚህ አሁን ደግሞ በልጁ ተናገረን ነው እያለ ያለው። በልጁ ከሆነ የተናገረው በልጁ ደግሞ የተናገረውን ቃል የማይሰማ ይጠፋል ነው እያለ ያለው የዕብራውያን ጸሐፊ። አሁን ብዙ ጊዜ በልጁ ታዲያ የተናገረው ምንድን ነው የሚለው ቃል ነው ግራ የሚገባው ሰው። በልጁ የተናገረውን ለማወቅ ካስፈለገ ወደ አራት ወንጌላት መመለስ ነው። ጌታ ኢየሱስ ክርስቶስ በምድር በሚመላለስበት ጊዜ የተናገረውን የመንግስት ቃል፣ ያገለገለውን የመንግስት ቃል በደንብ ማንበብ እና ማጥናት ያስፈልጋል። አንዳንድ ሰዎች ጌታ ኢየሱስ ክርስቶስ በምድር በሚመላለስበት ጊዜ የተናገረው ነገር የዚህ ዘመን የጸጋ ቃል ሰዎች እንዲድኑበት የተሰጠ መመሪያ ይመስላቸዋል።
አይደለም። ኢየሱስ ክርስቶስ በጊዜው የመጣውና ያገለገለው ማንን ነበር? አገልግሎቱስ ለማን ነበር? በጊዜው ጌታ ኢየሱስ ክርስቶስ ያንን የመንግስትን ቃል ሲናገር፣ ሲያስጠነቅቅ፣ ደጋግሞ ሲያወራ የነበረው ለማን ነበረ ሲባል እንግዲህ በጊዜው እስራኤል የምትባለው ሕዝብ አልተቆረጠችም፣ አልተጣለችም። ገና ቆረጣት አትቆረጣት የሚል ንግግር ውስጥ ነበር አይደለም መጽሐፉ ያለው። ሉቃስ ወንጌል መጽሐፍ ምዕራፍ 13 ቁጥር 6 ላይ 3 ዓመት ተመላለስኩባት ምንም ፍሬ ልታፈራ አልቻለችም፣ ስለዚህ ቁረጣት ስለምን መሬቱን ታጎሳቁላለች ነው። ማነች እሷ? የእስራኤል ቤት ነች። ኢሳይያስ መጽሐፍ ምዕራፍ 5 ከቁጥር 1 ጀምሮ እስከ 7 ካነበባችሁ ታገኛላችሁ። ስለዚህ ጌታ ኢየሱስ ክርስቶስ በምድር ሲመጣ በስጋ ሲመጣ ገላትያ መጽሐፍ ምዕራፍ 4 ቁጥር 1 ላይ እንደሚናገረው የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከሕግም በታች የተወለደውን ልጁን ላከ ይላል አይደል? ምክንያቱም ከሕግ በታች የሆነውን ልጁን የላከው ከሕግ በታች ላሉት ለእስራኤላውያኖች ነው። በጊዜው ከሕግ በታች ላሉት ለእስራኤላውያኖች እንደሆነ ደግሞ መጽሐፍ ቅዱሱ ቃል በቃል ይናገራል። ለምሳሌ ራሱ ጌታ ኢየሱስ ክርስቶስ ማቴዎስ ወንጌል መጽሐፍ ምዕራፍ 15 ቁጥር 24 ላይ እንደሚናገረው ምንድን ነው የሚለው? እኔ ከእስራኤል ቤት የጠፉትን በጎች ልፈልግ መጥቻለሁ እያለ ሲናገር እንሰማዋለን። መልእክቱ የእስራኤልን ቤት ነበር አስቀድሞ ሲያገለግል የነበረው። ለእስራኤል ቤት ደግሞ ሲያገለግል የነበረበት ምክንያቱ ምንድነው? ለእስራኤል ቤት የተሰጠውን የተስፋ ቃል ሊፈጽም ነበር ጌታ ኢየሱስ ክርስቶስ የመጣው። ለእስራኤል ቤት የተነገሩትን የተስፋ ቃሎች ሊያጸና ነበር ጌታ ኢየሱስ ክርስቶስ የመጣው። ሮሜ መጽሐፍ ምዕራፍ 15 ቁጥር 8 ላይ ሄዳችሁ አንብቡ። ለአባቶች የተሰጠውን የተስፋ ቃል ያጸና ዘንድ ስለ እግዚአብሔር እውነት ኢየሱስ ክርስቶስ ለተገረዙት አገልጋይ ሆነ ይለናል። ለአባቶች የተሰጠው የተስፋ ቃል መጽናት አለበት። እግዚአብሔር እውነተኛ መሆኑ መረጋገጥ አለበት። እግዚአብሔር የተናገረውን የተስፋ ቃል የሚፈጽም እውነተኛና ታማኝ አምላክ እንደሆነ መረጋገጥ አለበት። ይህ እንዲረጋገጥ ደግሞ ጌታ ኢየሱስ ክርስቶስን ከሕግ በታች ያሉትን ይዋጅ ዘንድ ከሕግ በታች ሆኖ መጣ። ለአባቶች የተሰጠውን ተስፋ ቃል ሊፈጽም ጌታ ኢየሱስ ክርስቶስ ወደ እስራኤላውያኖች መጣ ማለት ነው። ወደ እስራኤላውያኖች መጥቶ ነው ሲያገለግል የነበረው። እንግዲህ ከተመለከትነው አገልግሎቱ በሙሉ እስራኤል ውስጥ ነበር ሲመላለስ የነበረው። በመካከል አንዳንድ አሕዛብ ጣልቃ ይገባሉ። ዋነኛ ምክንያቱ እሱ ምን እንደሆነ እንማረዋለን። ግን እስራኤልን ነበረ የተስፋውን ቃል ሊፈጽምላቸው የመጣው ማለት ነው። ምክንያቱም ሊያሳርፋቸው ያሳርፈናል ብለው የሚያስቡት የሚጠባበቁት መሲህ ተስፋ ያደርጋሉ አይደለ? ለዛም ነው ዘካርያስ ሲናገር ሉቃስ ወንጌል መጽሐፍ ምዕራፍ 1 ቁጥር 67 ላይ ለአባታችን ለአብርሃም የማለውን መሐላ ቅዱሱንም ኪዳን አሰበ፣ በእርሱም ከጠላቶቻችን እጅ ድነን በዘመናችን ያለ ፍርሃት እንድናገለግለው ሰጠን ይላል። በእርሱም ከጠላቶቻችን እጅ ድነን። ምንድን ነበረ ተስፋቸው? አያችሁ፣ በሮም ቅኝ ተገዝተው የነበሩ ህዝቦች ናቸው እስራኤላውያኖች። ስለዚህ ከባርነት ነፃ የሚያወጣቸው ወደ ረፍት የሚያስገባቸው አንድ መሲህ ይጠባበቃሉ። አያችሁ፣ ያ መሲህ ኢየሱስ ክርስቶስ ሲመጣ ምን አሉ? ከጠላቶቻችን እጅ ድነን በዘመናችን ያለ ፍርሃት እንድናገለግለው ሰጠን። ስለዚህ ጌታ ኢየሱስ ክርስቶስ ሲመጣ ከጠላቶቻቸው ያድነናል ብለው የሚል ተስፋ ቃል ነበራቸው፣ ተስፋም ነበራቸው። ራሱ እዛው ሉቃስ ወንጌል መጽሐፍ ምዕራፍ 2 ቁጥር 25 ላይ አረጋዊ ስምዖን ምንድን ነው ያለው? የእስራኤልን መጽናናት ይጠባበቅ ነበር። የእስራኤልን መጽናናት ይጠባበቅ ነበር። በጌታ የተቀባውንም ሳያይ እንዳይሞት በመንፈስ ተረድቶ ነበር ይላል። ታዲያ በጌታ የተቀባውን የሚያየው ምንን ይጠባበቅ ስለነበር ነው? የእስራኤልን መጽናናት ይጠባበቅ ነበር። ስለዚህ እስራኤልን ሊያጽናና ነው ጌታ ኢየሱስ ክርስቶስ በመጀመሪያ የመጣው። እስራኤልን የተነገረላቸውን የተስፋ ቃል እግዚአብሔር አስቀድሞ በነቢያቱ ሲናገር ደጋግሞ ሲናገር የነበረውን ቃል የገባላቸውን የተስፋውን ቃል ይፈጽምላቸው ነው። ያ የተስፋ ቃል አሕዛብን የሚመለከት አይደለም። ምክንያቱም በሮሜ መጽሐፍ ምዕራፍ 9 ቁጥር 3 እስከ 6 ድረስ ጳውሎስ ሲናገር ልጅነት፣ ኪዳን፣ ክብር፣ የሕግ መሰጠት፣ የመቅደስም ስርዓት፣ የተስፋውም ቃላት ለእነርሱ ናቸው። የተስፋው ቃላት ይሄ የእነርሱ የተስፋው ቃል ምንድን ነው? ይሄ ለእነርሱ የተሰጠው የተስፋው ቃላት ምንድን ናቸው? እግዚአብሔር ለእስራኤል የገባው ተስፋ አለ፣ መታወቅ አለበት። ለአሕዛብ ያልገባው ለእስራኤል የገባው የተስፋ ቃል አለ። ያ ለእስራኤል የገባውን የተስፋን ቃል ሊፈጽም ነው የመጣው። በመጀመሪያ ጌታ ኢየሱስ ክርስቶስ በመጀመሪያ ለእስራኤል ቤት በመጀመሪያ ለአይሁዳውያን አገልጋይ ሆኖ መጣ። ከእስራኤል ቤት የጠፉትን በጎች ልፈልግ መጥቻለሁ እንጂ ለሌላ አልተላኩም እያለ ሲናገር ጌታ ኢየሱስ ክርስቶስ በጊዜው ሊያገለግላቸውና ተስፋውን ቃል ሊፈጽምላቸው የመጣው እስራኤላውያኖች ናቸው። ያ ተስፋ ግን የሚፈጸምላቸው መሲሁን መቀበል፣ በመሲሁ በኩል የተነገረውን ደግሞ የመንግስትን ቃል ማመንና መከተል ያስፈልጋል ማለት ነው። ስለዚህ እነሱ ደግሞ አንደኛ የዕብራውያን ጸሐፊ ምንድን ነው የሚለው መሲህ እንደሆነ እንዲያምኑበት በምን መሰከረለት ነው የሚለው።
እግዚአብሔር እርሱ ራሱ እንደፈቀደ በምልክትና በድንቅ ነገር በልዩ ልዩ ታምራት መንፈስ ቅዱስን በማደል አብሮ መሰከረለት። በቃ ይሄ ምንድነው? መሲሁ ሲመጣ ያደርጋቸዋል ተብለው ተስፋ የሚደረጉትና የሚጠበቁት ናቸው። መሲሁ ሲመጣ ድንቅና ምልክት ግድ ይለዋል። መሲሁ ለመሆኑ ማረጋገጫ ድንቅና ምልክት በጊዜው ግዴታ ነው፣ ያስፈልጋል። ስለዚህ መሲሁ ሲመጣ ሊያደርጋቸው የሚገቡ ነገሮች በብሉይ ኪዳን ተጽፈዋል አስቀድሞ። በኢሳይያስ መጽሐፍ 61 ላይም ተጽፏል። ኢሳይያስ መጽሐፍ 41 ላይ ተጽፏል። እንደገና ኢሳይያስ መጽሐፍ ምዕራፍ 11 ከቁጥር 1 ጀምሮ 11 ቁጥር 1 ላይም ተጽፏል። አያችሁ፣ እሱ ምንድነው የሚያደርገው? ሲመጣ የተወደደችውን የጌታን ዓመት ሰብክ ዘንድ ቀብቶኛል፣ ለታሰሩ መፈታት፣ ለዕውሮች ማየት፣ ለአንካሶች መዝለል፣ ለተጠቁት ነፃ መውጣት፣ የተወደደችውን የጌታን ዓመት ሰብክ ዘንድ ቀብቶኛል ብሏል አይደል? ሉቃስ ወንጌል 4 ቁጥር 19 ላይ። ስለዚህ ጌታ ኢየሱስ ክርስቶስ ሲመጣ ለታሰሩ መፈታት፣ ለዕውሮች ማየት፣ ለአንካሶች መዝለል፣ ለተጠቁት ነፃ መውጣት፣ ይህንን ሊያደርግ ግድ ነው መሲሁ። ስለዚህ ጌታ ኢየሱስ ክርስቶስ እሱ በእግዚአብሔር የተቀባ መሲህ እንደሆነ ለማረጋገጥ እግዚአብሔር በድንቅና በምልክት በልዩ ልዩ ታምራት መንፈስ ቅዱስን በማደል በእያንዳንዱ አገልግሎቱ ላይ ምን ያደርግለት ነበር? ይመሰክርለት ነበር። መሲህ ለመሆኑ ማረጋገጫ ራሱ ክርስቶስ ሲናገር ከሰማችሁት የዮሐንስ ወንጌል ላይ እኔን እንኳን ባታምኑ በማደርገው ስራ የማደርገውን ስራ አይታችሁ እመኑብኝ ይላል። ይህ ከሱ የሚጠበቅ ነገር እንደሆነ ስለሚታወቅ ፈሪሳውያን እንኳን ሊፈትኑት ምን ይሉታል? ወደ እርሱ ቀርበው ከሰማይ ምን ምልክት ታሳየናለህ? ድንቅና ምልክት አሳየን ብለው ምን ያደርጉታል? ይጠይቁታል። ምክንያቱም መሲሁ ድንቅና ምልክት ሊያደርግ ግድ ነውና ማለት ነው። በአንድ ስፍራም እንዲያውም ዮሐንስ እንኳን እንግዲህ ጌታ ኢየሱስ ክርስቶስ ሲመጣ ምን ብሏል? እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ መስክሮለታል። ከመሰከረለት በኋላ ያው እንግዲህ የዮሐንስ አገልግሎት የመሲሁን መንገድ መጥረግ ነበረ። መሲሁ ሲመጣ ዮሐንስ ስፍራውን ሊለቅ ግድ ነው። ልክ ዮሐንስ እስር ቤት ከገባ በኋላ ምን የሚል ተስፋ ነበረው? መሲህ ከሆነ እስራኤልን የሚቤዠው ነፃ የሚያወጣው እሱ ከሆነ ምን ያደርገናል የሚል ተስፋ አለው። እሱ ነፃ ያወጣናል የሚል ተስፋ አለው። እንደ አንድ እስራኤላዊ ተስፋ አለው። እኔ እንደሚገባኝ ከእስር ቤትም የመውጣት ተስፋ ነበረው። ኢየሱስ ታስሮ እንደሚቀር አገልግሎቱ እንዳበቃ ዘመኑ እንዳበቃ አላወቀም። እሱ የመሲሁ መምጣት ዓላማው ምን እንደሆነ ያውቅ ነበር። ነገር ግን ዮሐንስ ምንም የሚፈጠር ነገር የለም፣ ምንም አዲስ ነገር የለም። ዮሐንስ እስር ቤት ከቆየ በኋላ አንድ ጥያቄ ይፈጠርበታል። ጥያቄው ከተፈጠረበት በኋላ ምንድን ነው ያላቸው? ሄዳችሁ የምትመጣው አንተ ነህ ወይስ ሌላ እንጠብቅ ብላችሁ ጠይቁት ብሎ በመጽሐፍ ቅዱሳችን ላይ ይናገራል። ዮሐንስ ወደ መሲሁ ይልካል ይሄንን መልእክት። አስቀድሞ ግን እሱ ራሱ መሲህ እንደሆነ መስክሮለታል። አሁን ግን ራሱ መሲህ አንተ ነህ፣ የምትመጣው አንተ ነህ ወይስ ሌላ እንጠብቅ የሚል ጥያቄን አቅርቦለታል። እዚሁ የማቴዎስ ወንጌል መጽሐፍ ምዕራፍ 11 ከቁጥር 1 ጀምሮ ያለውን ላንብብላችሁ። ኢየሱስም 12ቱን ደቀ መዛሙርት ማዘዝ በፈጸመ ጊዜ በከተሞቻቸው ሊያስተምር ሊሰብክ ከዚያም አለፈ። ዮሐንስም በወህኒ ሳለ የክርስቶስን ስራ ሰምቶ ከደቀ መዛሙርቱ ሁለት ላከና የሚመጣው አንተ ነህ ወይስ ሌላ እንጠብቅ? የክርስቶስን ስራ ሰምቶ የሚመጣው አንተ ነህ ወይስ ሌላ እንጠብቅ አለው። ኢየሱስም መልሶ እንዲህ አላቸው፣ ሄዳችሁ ያያችሁትን የሰማችሁትን ለዮሐንስ አውሩለት። ዕውሮች ያያሉ፣ አንካሶች ዕውሮች ያሉ፣ ለምጻሞች ይነጻሉ፣ ደንቆሮች ይሰማሉ፣ ሙታንም ይነሳሉ፣ ለድሆች ወንጌል ይሰበካል፣ በእኔ የማይሰናከል ሁሉ ብፁዕ ነው አለ። በሌላ ስፍራ እንዲያውም በሌላ እዚሁ ጥቅስ ላይ ሉቃስ 7 ከቁጥር 18 ላይ እንዲያውም ያንኑ ቃል ደግሞ ይናገራልና እዛው ጋር ነው ጌታ ኢየሱስ ክርስቶስ ድንቅና ምልክትን ታምራትን አድርጎ አሳይቶ ለዮሐንስ ሄዳችሁ ያያችሁትን ንገሩ ነው። ለምንድን ነው መሲህ ለመሆኑ ይህ ምንድነው ማለት ነው? ማረጋገጫ ነው። ይህን ካየ መሲህ እንደሆነ ማመን አለበት። እንደዚህ ይላል 7 ከቁጥር 18 ጀምሮ፣ ደቀ መዛሙርቱም ለዮሐንስ እነዚህን ሁሉ አወሩ። ዮሐንስም ከደቀ መዛሙርቱ ሁለት ወደ እርሱ ጠርቶ የሚመጣው አንተ ነህ ወይስ ሌላ እንጠብቅ? የሚመጣው አንተ ነህ ወይስ ሌላ እንጠብቅ ብሎ ወደ ኢየሱስ ላከ። ሰዎችም ወደ እርሱ መጥተው መጥምቁ ዮሐንስም የሚመጣው አንተ ነህ ወይስ ሌላ እንጠብቅ ብሎ ወደ አንተ ላከን አሉት።
በዛች ሰዓትም ከደዌና ከስቃይ ከክፉ መናፍስት ብዙዎችን ፈወሰ፣ ለብዙዎች ዕውሮች ማየትን ሰጠ። ኢየሱስም መልሶ ሄዳችሁ ያያችሁትን የሰማችሁትን ለዮሐንስ አውሩለት። ዕውሮች ያያሉ፣ አንካሶች ይሄዳሉ፣ ለምጻሞች ይነጻሉ፣ ደንቆሮች ይሰማሉ፣ ሙታን ይነሳሉ፣ ለድሆች ወንጌል ይሰበካል፣ በእኔ የማይሰናከል ሁሉ ብፁዕ ነው አላቸው። አያችሁ፣ አሁን ይሄ የመሲህነቱ ማረጋገጫ ነው። ሄዳችሁ ይሄን ንገሩት በቃ አለ እና በጊዜው ድንቅና ምልክቱን ራሱ በማድረግ እግዚአብሔር ለጌታችን ለኢየሱስ ክርስቶስ የመሰከረለት ለምንድን ነው? መሲህ እንደሆነ የእግዚአብሔር ልጅ እንደሆነ እንዲያምኑበት ነው። ድንቅና ምልክቱ ግድ ያስፈልግ ነበር። በብሉይ ኪዳን እንኳን መሲሁ ይህንን እንዲያደርግ እንደሚገባ ተጽፏል። ስለዚህ መሲሁ ሲመጣ ተስፋ የሚያደርጉት በሁለንተናዊ መንገድ ነው። ከአሕዛብ ጭቆና ነፃ ያወጣቸዋል፣ ይነግስባቸዋል፣ ይፈውሳቸዋል፣ ያሳርፋቸዋል። በጣም ብዙ ነገር ነው በመሲሁ እንደሚፈጸምላቸው ተስፋ የተነገረላቸው። ስለዚህ ይህን ደግሞ መንፈስ ቅዱስ በማደል መሰከረለት፣ ገለጠው፣ አሳየው። ነገር ግን መሲህነቱን በዚህ መንገድ አረጋግጦላቸው በጌታ በኢየሱስ ክርስቶስ ደግሞ የተነገረውን ይህን የመንግስትን ቃል ሰምተው አብረውት ተከትለውት ወጥተው ከዛስ የመሲሁን ቃል በመሲሁ የተነገረውን ይህንን የመንግስት ቃል ችላ በማለት ወደኋላ ሊያፈገፍጉ ሲሉ ነው እንግዲህ በመላእክት የተነገረው ቃል ጽኑ ከሆነ ብሎ በመላእክት የተነገረውን ቃል እንኳን የናቁ ሰዎች፣ በነቢያት በሕጉ በሙሴ በኩል የተነገረውን ቃል እንኳን የናቁ ሰዎች መጨረሻቸው ምን ነበር? እኛስ እንዲህ ያለውን ታላቅ መዳን ቸል ብንል እንዴት እናመልጣለን? ይህ በመጀመሪያ በጌታ የተነገረ ነበርና ይላል። ለዛ ነው ለሚናገረው እምቢ እንዳትሉ ተጠንቀቁ የሚላቸው፣ ለሚናገረው። ስለዚህ ለሚናገረው ማለት ለመሲሁ ነው። መሲሁ ነው ተናጋሪ። ለመሲሁ ነው በድንቅና በምልክት በልዩ ልዩ ታምራት የመሰከረለት፣ በጌታ ነው የተነገረው ይህ የመንግስት ቃል ማለት ነው። ስለዚህ የመንግስት ቃል ዋናው ምንድነው? ስለ እስራኤል ተስፋ ፍጻሜ ማቴዎስ ወንጌል መጽሐፍ ምዕራፍ 5 ከቁጥር እስከ ምዕራፍ 7 ድረስ፣ ማቴዎስ ወንጌል መጽሐፍ ምዕራፍ 5 እስከ ማቴዎስ ወንጌል መጽሐፍ ምዕራፍ 7 ድረስ በዝርዝር ተቀምጧል። ከዛም በኋላ ደግሞ ማቴዎስ ወንጌል መጽሐፍ ምዕራፍ 13 ላይ ደግሞ ይህን የመንግስትን ቃል ሰምቶ በማያደርግ ሁሉ ክፉ ይመጣበታል ብሎ ራሱ ተናግሯል ጌታ ኢየሱስ ክርስቶስ። ይህን የመንግስትን ቃል ሰምቶ በማያደርግ ክፉ ይመጣበታል። ስለዚህ ጌታ ኢየሱስ ክርስቶስ በመጀመሪያ የምድራዊው አገልግሎቱ እስራኤልን ወደ ተባረከው ተስፋቸው መውሰድ ነው። ለዛም ነው ደጋግሞ ወደ እስራኤላውያኖች እየሄደ የሚያስተምራቸው የሚሰብካቸው፣ በመሲሁ እንዲያምኑ የሚሰበክላቸው። ለምን? ተስፋቸው የሚፈጸመው ወደ ረፍታቸው የሚገቡት እግዚአብሔር ለእስራኤል የገባውን ተስፋ የሚፈጽመው በመሲሁ በማመን። ነገር ግን እንደምንመለከተው በመሲሁ ደግሞ የተሰናከሉ ብዙዎች ናቸው። በእኔ የማይሰናከል ብፁዕ ነው ብሏል ራሱ ጌታ ኢየሱስ ክርስቶስ። በመሲሁ የተሰናከሉ ብዙ ናቸው። ለምን? ጌታ ኢየሱስ ክርስቶስ ሲጠበቅ የነበረበት መንገድና ጌታ ኢየሱስ ክርስቶስ ወደ እስራኤላውያኖች የመጣበት መንገድ በጣም የተለያየ ነው። ምክንያቱም በማቴዎስ ወንጌል መጽሐፍ ምዕራፍ 1 ላይ የዳዊት ልጅ የአብርሃም ልጅ የጌታችን የኢየሱስ ክርስቶስ የትውልድ መጽሐፍ የሚልበት ምክንያት እንኳን አለ። ምክንያቱም ጌታ ኢየሱስ ክርስቶስ በእነኚህ በሁለቱ መንገድ ስለሆነ የሚገለጠው፣ አንደኛ የዳዊት ልጅ ሆኖ እንደሚገለጥ መጽሐፍ ቅዱስ ይናገራል። ሁለተኛ ደግሞ የአብርሃም ልጅ ይለዋልና እንደ አብርሃም ልጅ እንደ ይስሐቅም ደግሞ ሊገለጥ ግድ ይለዋል። አያችሁ፣ ወቅትና ጊዜን ያለማወቅ ችግር ስለነበረባቸው እነኚህ ዕብራውያኖች፣ እንግዲህ የዕብራውያን አማኞች አምነው የወጡ ናቸው። አብዛኛዎቹ ደግሞ በመሲሁ ያላመኑ ናቸው። የዕብራውያን አማኞች በመሲሁ ባላመኑት ተስበው ወደ አለማመን ነው እየተመለሱ ያሉት። ልክ እንደ ገላትያ ሰዎች የዕብራውያን አማኞች ልክ እንደ ገላትያ ሰዎች ሕግና ጸጋን የመቀላቀል አይደለም ችግር የነበረባቸው። ሕግንና ጸጋን እየቀላቀሉ ሳይሆኑ እነሱ ወደ አለማመን ወደ መካድ እየመጡ ያሉ ናቸው። መሲሁ በስጋ አልመጣም ወደ ማለት እየመጡ ናቸው። እንደ ፈሪሳውያን እንደ ሰዱቃውያን ክርስቶስ ኢየሱስ በስጋ መሲሁ በስጋ እንዳልመጣ ኢየሱስ እርሱ ክርስቶስ እንዳልሆነ ወደ መካድ እየመጡ ያሉ አማኞች ናቸው። ስለዚህ እነኚህ ሰዎች አስቀድመው እንደ አብርሃም ልጅ እንደ ይስሐቅ በግ ሆኖ ሊሰዋ የመጣ እስራኤልን የሚቤዠው መሲሁ እሱ እንደሆነ አምነው የነበሩ ናቸው። እንዳልኳቸው ነው። እንደ ዳዊት ልጅ ይገለጣል፣ እንደ አብርሃም ልጅ ይገለጣል። አብዛኛዎቹ እንደ ዳዊት ልጅ ስለጠበቁት ተሰናከሉበት። ንጉስ መስሎ ነፃ አውጪ ሆኖ አስፈሪ ሆኖ አስደንጋጭ ሆኖ በምድር ላይ እያንቀጠቀጠ የሚገዛ እስራኤልን ወደ ተነገረላቸው ተስፋ የሚያገባቸው የዳዊትን ልጅ ብቻ ስለነበር ተስፋ ያደረጉት ተሰናከሉበት። ምክንያቱም እሱ ደግሞ እንደማን ልጅ መጣ? እንደ አብርሃም ልጅ መስኪን የዋህ በግ ሆኖ መጣ። የሚታረድ በግ ሆኖ መጣ። ዮሐንስ እንኳን አስታውቋቸው ነበር። እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ነው ብሏቸዋል። አያችሁ፣ አሁን በግ ስለሆነ ሲያዩት ምስኪን ነው፣ ሲያዩት ነፃ የሚያወጣ አይነት ነገር አይደለም። ብዙ ጭፍራ የለውም፣ ብዙ ወታደር የለውም፣ ጥበቃ የለውም። የዋህ ነው፣ ትሁት ነው፣ የድሃ ቤተሰብ ልጅ ነው። በድሃ ከተማ በተናቀ ከተማ ተወልዶ ያደገ ነው። በናዝሬት ከተማ። በቃ ይህንን ሲመለከቱ እሱ ነፃ አውጪ አይደለም ብለው የካዱት ብዙዎች አሉ። ስለዚህ ዕብራውያኖችም ወደዚሁ ነው እየተመለሱ የነበሩት። ስለዚህ በጌታ የተነገረውን ቃል ትተው በጌታ በኩል ወደሚፈጸምላቸው ተስፋ መገስገስ ሲገባቸው፣ ምክንያቱም ወደ ረፍቱ ለመግባት እንትጋ ተብለዋል አይደለ? ኢያሱ አሳርፏቸው ቢሆን ኖሮ ስለሌላ ረፍት ባልተናገረ። ስለዚህ የእግዚአብሔር ሕዝብ የሰንበት ረፍት ቀርቶለታል። መሲሁ ሲመጣ ምንድን ነው የሚያደርገው? ከፊታቸው ወደ ረፍታቸው እንዲገቡ ወደ መጽናናት እንዲመጡ ነው የሚያደርጋቸው። የክርስቶስ ኢየሱስ በገሃድ ዳግመኛ መምጣት ለእስራኤል መጽናናትና ተስፋ ፍጻሜ ምክንያት ነው። ጴጥሮስ ሲናገር የሐዋርያት ሥራ መጽሐፍ ምዕራፍ 3 ቁጥር 20 ላይ ከጌታ ፊት የመጽናናት ዘመን እንድትመጣላችሁ ለእናንተም የመረጠውን ኢየሱስ ክርስቶስ እንዲልክላችሁ ንስሐ ግቡ። እነማንን? እስራኤላውያኖች። ምክንያቱም ከፊታችሁ የመጽናናት ዘመን እንድትመጣ አረጋዊ ስምዖን እንደተናገረው ከጌታ ፊት የመጽናናት ዘመን እንደምትመጣ ተስፋ አድርጎ ነው ለእስራኤል መጽናናት የሚጠባበቅ ነበር የሚለው መጽሐፍ። ስለዚህ ለእስራኤል ከፊታቸው የመጽናናት ዘመን ነበር፣ የእረፍት ዘመን ነበር። ነገር ግን እነርሱ ባለማመን ምክንያት መሲሁን ባለማመናቸው ምክንያት ተቆረጡ። የዕብራውያን አማኞችም ተስፋው ወደፊት ሲፈጸምላቸው ተስፋውን ከሚወርሱት ጋር አብረው መጽናት አቃታቸው አይደል? እንግዲህ እያስጠነቀቃቸው ነው። የካዱ አሉ፣ ያልካዱ አሉ። በዛ እምነት ጸንተው የሞቱ አሉ። ያ ተስፋ ሲፈጸም ተስፋው የሚፈጸምላቸው አምነው የሞቱ አሉ። ከእስራኤላውያኖች ጋር አብረው ተስፋው የሚወርሱ ማለት ነው። ተስፋውን የሚወርሱ ማለት ነው። ስለዚህ የዕብራውያኖች ተስፋ የሺው ዓመት መንግስት ነው። የዕብራውያኖች ተስፋ ምድርን መውረስ ነው። የዕብራውያኖች ተስፋ ልክ ጳውሎስ እንደተናገረው እኮ የአሕዛብ ሙላት ሲፈጸም ኑዛዜ በእስራኤል በአንዳንድ በኩል ሆነባቸው እንዳለ፣ ነገር ግን በመጨረሻው ዘመን እስራኤል ሁሉ ይድናል። ሮሜ 11 ቁጥር 25 ጀምሮ አንብቡት እስከ 27 እስከ 28 ድረስ። በመጨረሻው ዘመን እስራኤል ሁሉ ይድናል፣ እንዲህ ተብሎ እንደተጻፈ ከጽዮን መድኃኒት ይወጣል ወይም ይመጣል፣ ከያዕቆብም ኃጢአተኝነትን ያስወግዳል፣ ኃጢአታቸውን ስወስድላቸው ከእነርሱ ጋር የምገባው ኪዳን ይህ ነው ተብሏል። ይሄ መቼ ነው? ከአሕዛብ ሙላት በኋላ አይደለ? ስለዚህ ያ ተስፋ ሲፈጸም ዕብራውያኖችም ከዛ ተስፋ ተካፋይ እንዲሆኑ ነው እየተሰበከላቸውና ጸንታችሁ ቁሙ፣ በመሲሁ በተነገረላችሁ በመንግስት ቃል እመኑና ጸንታችሁ ቁሙ። እሱ መሲህ እንደሆነ ካመናችሁ፣ መሲህ እንደሆነ ካመናችሁ በመሲሁ በኩል ደግሞ የተነገረው የመንግስት ቃል እምቢ ብንለው ብንክደው የሚያስፈራ የፍርድ መጠበቅ ተቃዋሚዎችንም ሊበላ ያለ የእሳት ብርታት ነው ከፊታችን ያለው። ስለዚህ እንጠንቀቅ ነው ያላቸው ያለው የዕብራውያን ጸሐፊ። አሁን ባለንበት በጸጋ ዘመን ጌታ ኢየሱስ ክርስቶስ ሰማይ ከገባ በኋላ ሚስጥሩን ገልጦታል። ትምህርቱ ልዩነቱ ምንድነው? ጌታ ኢየሱስ ክርስቶስ በምድር በሚመላለስበት ጊዜ የተናገረውና ያገለገለው የመንግስት ቃል፣ ጌታ ኢየሱስ ክርስቶስ አሁን ሰማይ ከገባ በኋላ የገለጠውና ያገለገለው ደግሞ ወይም ደግሞ ያስተማረን የጸጋ ቃል ነው። ሁለቱም ቃል የክርስቶስ ኢየሱስ ቃል ነው። ግን ልዩነቱ እሱ ሰማይ ከገባ በኋላና በምድር እያለ ያገለገለው ይለያያል። በምድር እያለ ያገለገለው አብዛኛው እስራኤልን ነበር። ለትምህርታችን አያጠቅመንም እያልኩ አይደለም። ለትምህርታችን እንማረዋለን። ግን ሙሉ ለሙሉ ካያችሁ ትምህርቱ የጸጋ ወንጌል አይደለም። አንዳንድ ሰዎች እድን ዘንድ ምን ላድርግ ብለው በሚጠይቁበት ሰዓት የሚመልስላቸው በክርስቶስ ሞትና ትንሣኤ አምነው እንዲድኑ አይደለም የሚመልስላቸው አይደለ? ትእዛዝትን ነው የሚነግራቸው። በትእዛዙ መንገድ መዳንን እንደሚያገኙ ነው። እሱ የሰጣቸውን ትእዛዝ ቢፈጽሙ መዳን እንደሚቀበሉ፣ ወደፊት መዳን እንደሚያገኛቸው ይናገራል። ከዛ ውጪ ልክ እንደኛ ጸጋው በእምነት አድኗቸዋል ተብሎ እንደተሰበከላቸው የተሰበከላቸው አማኝ አይደሉም የዕብራውያን አማኞች። ስለዚህ የዕብራውያን አማኞች እኮ በእነ ጴጥሮስ እንኳን ያምኑና የዳኑ አይደሉም። መጽሐፉ እንደሚናገር በመጀመሪያ በጌታ የተነገረ ነበር እና ለተናጋሪው እምቢ እንዳትሉ ተጠንቀቁ ነው። በልጁን የተናገረን ነው አይደል? ስለዚህ በልጁ በኩል የተናገራቸው የመንግስት ቃል ተስፋቸው የሺው ዓመት መንግስት የተወደደችውን የጌታን ዓመት ነው የሚጠባበቁት። 1000 ዓመት በምድር ላይ የሚነግሱት እስራኤላውያኖች ናቸው። አህዛብን የሚመለከት ተስፋ አይደለም እሱ።
ለኛ የተሰጠን የተስፋ ቃል አለ፣ የጸጋ ቃል አለ። በጸጋው ቃል በኩል ደግሞ እኛስ ሀገራችን በሰማይ ነው፣ ወደ ሰማይ እንደምንሄድ እንደምንነጠቅ መጽሐፍ ቅዱሳችን ይናገራል። እና ልበ ሰፊ ሆነን መጽሐፍ ቅዱስን ብናጠና የዚህን ሚስጥር እውነት እንረዳዋለን። በደንብ አድርገን ዕብራውያንን እንኳን ካጠናን ዕብራውያን መጽሐፍ ጸሐፊ እንኳን የሚናገረው ገና እረፍት እንዳላቸው፣ ውርስ እንዳላቸው፣ ተስፋ እንደሚቀርላቸው፣ ገና አንድ ቀን ብሎ ወደፊት ቀን ይቀጥራል አይደለም የሚለው። ስለዚህ ወደ ረፍቱ ለመግባት እንትጋ፣ ማንም የማይበቃ መስሎ ራሱ እንዳይታይ እያለ ትጉ፣ ጽኑ፣ በርቱ እያለ እረፍትን እንዲያገኙ፣ ገና አላረፉም እኮ፣ ያረፉ ህዝቦች አይደሉም። እና የዕብራውያን መጽሐፍ በጣም በጥበብ ሊጠና የሚገባው መጽሐፍ ነው። በትዕግስት ሊጠና የሚገባው መጽሐፍ ነው። ዕብራውያን አማኞች የነበሩበት ሁኔታ መሲሁን ሊክዱ፣ በመሲሁ የተነገረውንም የመንግስት ቃል ደግሞ ወደ መካድ እየመጡ ያሉ አማኞች ናቸው። ስለዚህ እነሱን ባሉበት ጸንተው እንዲቆሙና ከእስራኤል ተስፋ ተካፋይ እንዲሆኑ ነው ተደጋግሞ የሚሰበክላቸው ማለት ነውና የሚቀጥለውን ሐሳብ ደግሞ በሚቀጥለው ክፍል ይዤላችሁ እመጣለሁ። እስከዛ የጌታችን የኢየሱስ ክርስቶስ ጸጋ ከመንፈሳችሁ ጋር ይሁን። ተባረኩልኝ።